የኤርትራና የኢትዮጵያ ባለስልጣናት በጦርነት ቅስቀሳ መካሰስ ጀምረዋል። ከውስጥ ምንጮች ያገኘናቸውን ዘገባዎች በቆይታችን ትሰማላችሁ። በአንድ ወር ጊዜ ውስጥ ሁለተኛ የሞት ፍርድ ተወስኗል። ሰፋ ያለ ዘገባ ይዘንበታል። ሩሲያና አሜሪካ ድርድር ስለመጀመራቸው የሚያስረዳ ዓለም አቀፍ መረጃም አዘጋጅተናል። ክቡራትና ክቡራን ቤተሰቦቻችን እነዚህንና ሌሎች መረጃዎቻችንን በቆይታችን ታገኛላችሁ። የህዝብ ድምፅ የሆነውን ጥበብ ሚዲያን subscribe፣ like እና share በማድረግ እስከ ፍጻሜው ከኛ ጋር እንድትቆዩ በታላቅ ትህትና እንጠይቃለን። አሁን መረጃዎቹን በዝርዝር ወደ እናንተ እናቀርባለን። የ17 ዓመት ታዳጊ በሆነችው አዶናይ ኢሳያስ ላይ አስገድዶ መድፈር፣ ግድያ ወንጀል የፈጸመው ግለሰብ የሞት ፍርድ ተወሰነበት። የወንጀል ድርጊቱ የተፈጸመው በአራዳ ክፍለ ከተማ ወረዳ 8 ልዩ ቦታው 15 ሜዳ ተብሎ ከሚጠራው አካባቢ ነው። የወንጀሉ ሰለባ የሆነችው የ17 ዓመት ዕድሜ ያላት አዶናይት ኢሳያስ የተከሳሽ ሚካኤል ሽመልስ የፍቅረኛ ልጅ ነበረች። መስከረም 19 2015 ከቀኑ 6 ሰዓት ላይ ታዳጊዋ አዶናይት ኢሳያስ መኖሪያ ቤቷ እያለች ተከሳሽ ለምን አስገድዶ ደፈረኝ ብለሽ ለፖሊስ ክስ መሰረሽ በሚል ሰበብ በቢላ የተለያዩ ሰውነቷን 16 ቦታ በመውጋት ምንም እንዳልተፈጠረ ወደ መኖሪያ ቤቱ በመሄድ ልብሱን ቀይሮ ሊሰወር ሲሞክር በአካባቢው ማህበረሰብና በወንጀል መከላከል ስራ ላይ በነበሩ ፖሊስ አባላት ሊያዝ ችሏል። ፖሊስም በተያዘው ተከሳሽ ላይ ባደረገው ምርመራ ከ2005 እስከ 2007 ባልታወቀ ጊዜና ሰዓት ታዳጊዋን ነይ ሱቅ ልላክሽና ሌሎችን ማታለያ መንገዶችን በመጠቀም በመኖሪያ ቤቱ በተደጋጋሚ የአስገድዶ መድፈር ወንጀል ሲፈጽምባት የቆየ መሆኑንና በወቅቱ ዕድሜዋ በግምት 10 ዓመቷ እንደነበረ የምርመራ መዝገቡ ያስረዳል። ግለሰቡ የእናቷ ፍቅረኛና ጓደኛ የነበረ ሲሆን ይህንን አጸያፊ ድርጊት ለአንድ ሰው ብትነግሪና እናትሽ ብትሰማ አባትሽና እናትሽን እገላለሁ እያለ ሲያስፈራራት የቆየ ስለመሆኑ የሚዘረዝረው የምርመራ መዝገቡ በተጨማሪም ሟችን በሞባይል ቪዲዮ ካሜራ ቀርጬሻለሁ፣ በሚዲያና በቴሌግራም እለቀዋለሁ እያለ ለዓመታት የአስገድዶ መድፈር ወንጀል ሲፈጽምባት መቆየቱንና በዚህም ታዳጊዋ ከተከሳሽ በመጸነሷ ጽንሱን እንድታስወርድ ማድረጉን የተከሳሽ የምርመራ መዝገብ ያስረዳል። ፖሊስ ባከናወነው ተጨማሪ የምርመራ ስራ ተከሳሽ ሚካኤል ሽመልስ የወንጀል ድርጊቱን መፈጸሙን አምኖ ቦታው ድረስ በመሄድ መርቶ ያሳየ ሲሆን የምርመራ መዝገቡን በማደራጀትና በማጠናቀቅ ለአቃቢ ሕግ በመላክ ክስ ተመስርቶበታል። የወንጀል መዝገቡን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ተከሳሽ ሚካኤል ሽመልስ ጥፋተኛ ሆኖ በማግኘቱ የሞት ቅጣት እንዲቀጣና የዘውትር ህዝባዊ መብቱ እንዲሻር ውሳኔ አስተላልፎበታል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ክፍል አዲስ ግጭት ለመቀስቀስ እየሰራ ነው ሲል አልጀዚራ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመን ዋቢ አድርጎ ዘግቧል። ኢሳያስ 32 ዓመት አገዛዝ ኤርትራ ነጻነት ካወጀች በኋላ ህገ መንግስት መዋቅር የላትም ብለዋል። ህገ መንግስት የለም፣ ፓርላማ የለም፣ ሲቪል ሰርቪስ የለም። ኤርትራ ውስጥ ህግ አስፈጻሚ፣ ህግ አውጪ፣ ህግ ተርጓሚ አንድ ሰው ብቻ ነው፣ እሱም ፕሬዝዳንት ኢሳያስ አፈወርቂ ነው ብሏል ዘገባው። በኤርትራ ወታደራዊ አገልግሎት በግዴታና የአገልግሎት ዘመን ጊዜ ገደብ የለውም። ወጣት ኤርትራውያን ከፕሬዝዳንቱ ጦር ለማምለጥ ዕድሜ ልካቸውን በሽሽት ይኖራሉ። በዚህም ከፍተኛ ቁጥር ያላቸው ኤርትራውያን ወጣቶች በተለይም ወንዶች በህገወጥ መንገድ ወደ ጎረቤት ሀገራትና አውሮፓ የሚሰደዱና ህይወታቸውን የሚያጠፉ ብዙ ናቸው ይላል ዘገባው። ጦርነት የኤርትራ መንግስት ዋና የገቢ ምንጭ መሆኑን ዘገባው ያትታል። በዚህም በዛም የሚቀሰቀሱ ግጭቶችን አማጽያንን ወይም መንግስታትን በመደገፍ ጦርነት ያባብሳል። ዛሬም ኢሳያስ እንደገና ሊገመት በሚችል መልኩ አጥፊ የሆኑ የጦርነት እንቅስቃሴዎች ላይ ተጠምዷል ብለዋል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል የተፈጠረው ጦርነት በፕሪቶሪያ ሰላም ስምምነት መሰረት ቢቋጭም ኢሳያስ አፈወርቂ በዚህ ስምምነት ደስተኛ አይደለም። በዚህም በሰሜን ኢትዮጵያ ክፍል ድጋሚ ግጭት እንዲቀሰቀስ እየሰራ ነው። ከአሁኑ እርምጃ መውሰድ እንደሚገባ ዘገባው ያትታል። ዘገባው የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመን ዋቢ አድርጎ የተዘገበ ነው። ልጃቸው በጠፋችባቸው ቤተሰቦች የተፈጸመው አሳዛኝ ነውረኛ ድርጊትን በቀጣይ እናሰማችኋለን።
ይህች ታዳጊ ቃል ኪዳን ተመስገን ትባላለች። የዘጠነኛ ክፍል ተማሪ ናት። በጣም የምትወደው አባቷ በአንድ ቀን ህመም በድንገት ከሞተ 7 ወር ሆኗታል። ሮብ የካቲት 5 ምንም ነገር ሳትናገር ቃሊቲ አካባቢ ከሚገኘው ቤታቸው ድንገት ወጥታ ጠፍታ እናት በለቅሶ በመንከራተት ለቀናት እየፈለጓት እያለ እሁድ የካቲት 9 ቀን አንድ ስልክ ይደወልላቸዋል። ፖሊስ ነኝ የምደውለው ከአዳማ ነው ልጅሽ ፖሊስ ነኝ የምደውለው ከአዳማ ነው፣ ልጅሽ ከመኪና ላይ ልጆች ወርውሯት በጣም ተጎድታለች፣ ጭንቅላቷ ውስጥ ደም ፈሷል። አሁን የምትገኘው አዳማ አጠቃላይ ሆስፒታል ነው። Refer ወደ አዲስ አበባ ተጽፎላታል እያላቸው እናት ተደናግጠው በእንባ ማውራት ስላልቻሉ ልጃቸው ሙሉ ቀን ስልኩን ይቀበላቸዋል። ምንድነው ሲሏቸው በህይወት እንድትተርፍ በግል ትራንስፖርትም ቢሆን በአስቸኳይ ወደ አዲስ አበባ መምጣት አለባት ብሎ የሾፌር ስልክ ይሰጣቸዋል። ሾፌር ነኝ ባዩም ደውሎ በ3000 ብር ተስማምቶ ጽዮን አብርሃም በሚል ቴሌብር እንዲያስገቡ አስጠንቅቋቸው በመጨረሻ መንገድ እንደጀመሩና ጥቁር አንበሳ እንዲጠብቁት ነገራቸው። ወዲያውኑ ጎረቤት፣ ወዳጅ ዘመድ ተጨምረው ጥቁር አንበሳ ሆስፒታል ደረሱ። ከደቂቃ በኋላ የት ደረሳችሁ ለማለት ስልክ ሲደውሉ ዝግ ሆነ። ፖሊስ የተባለውም ጋር ሲሞከር አይሰራም። እንደገና ደወሉ። ጎማቸው እንደተበላሸባቸውና በሌላ መኪና እንዲመጡ ገንዘብ እንዲልኩላቸው ሲጠይቋቸው እያታለሏቸው ሊሆን እንደሚችል ጠርጥረው አዳማ ያለ ዘመድ ጋር ደውለው ወደ ሆስፒታል ሲሄዱ በዕለቱ የተመዘገበ አደጋ እንደሌለና እንዲህ የምትባል ታማሚ እንደሌለች ሰሙ። ጉዳዩ ሿሿ እንደሆነም አወቁ። አስቡት፣ በጭንቀት ላይ ገንዘብ ለማግኘት ብለው በውሸት ፈጠራ ወሬ ሌላን ሰው ለማሳመምና ለመግደል የሚሞክሩ እንደዚህ አይነት አውሬ የሆኑ ነውረኞች አሉና መጠንቀቁ አይከፋም። የዩክሬን ጦርነትን ለመቋጨት ያለመ የሰላም ንግግር በሳውዲ አረቢያ መዲና ሪያድ እየተካሄደ ነው። የሰላም ንግግሩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በስልክ ከተወያዩ በኋላ እየተካሄደ እንደሚገኝ ነው የተገለጸው። በመድረኩ ላይ የሩሲያ ልዑክ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ሲመሩት፣ በአሜሪካ በኩል ደግሞ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ እና የደህንነት አማካሪው ሚካኤል ዋልታዝ ይገኙበታል። ይሁን እንጂ የግጭቱ ባለቤት የሆነችው ዩክሬን በመድረኩ ላይ አለመጋበዟ ብዙዎችን እያነጋገረ ነው። ከአውሮፓ ሀገራትም የተጋበዘ እንደሌለ አርቲ ኒውስ ዘግቧል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ እኛ ያልተሳተፍንበት የሰላም ንግግር አንቀበልም ማለታቸው ይታወሳል። ውድና የተከበራችሁ የጥበብ ሚዲያ ቤተሰቦች፣ ለዛሬ ያዝነው መረጃ በዚህ አብቅተዋል። የህዝብ ድምፅ የሆነውን ጥበብ ሚዲያን subscribe፣ like እና share በማድረግ እንድታበረታቱ በታላቅ ትህትና እንጠይቃለን። በሌላ መረጃና ፕሮግራም በቀጣይ እንገናኛለን። ሰላም።